በነገር ላይ እኔ ቅዱስ ቁርአን ላይም ያው ሁሉንም እምነት አጥንቻለሁ። ለዚህ ለመጨረሻ ዘመን ትንቢት ብዬ ሳጠና ነው የኖርኩት። በቅዱስ ቁርአን ላይም ጭምር አለ። እነሱ አልመሲህ ኢሳ ነው የሚሉት። አልመሲህ ኢሳ አዳጃል የሚባለውን ባለ አንድ አይነ አውሬ የሚሉትን ሊወጋ የመጨረሻው ጊዜ እንደሚነሳ ብለው በቅዱስ ቁርአን ላይ ተጽፏል። የሰውን አይን መጥቶ ዶሮ ላይ መትከል፣ ከዛ ዶሮዋ ስትወለድ የሰው አይን ይዛ እንድትወለድ ልጆቻችንን ሊያጠምቁ ስለሆነ መታገድ መቆም አለበት። ነገር ላይ እኔ ቅዱስ ቁርአን ላይም ያው ሁሉንም እምነት አጥንቻለሁ። ለዚህ ለመጨረሻ ዘመን ትንቢት ብዬ ሳጠና ነው የኖርኩት። በቅዱስ ቁርአን ላይም ጭምር አለ። እነሱ አልመሲህ ኢሳ ነው የሚሉት። አልመሲህ ኢሳ አዳጃል የሚባለውን ባለ አንድ አይነ አውሬ የሚሉትን ሊወጋ የመጨረሻው ጊዜ እንደሚነሳ ብለው በቅዱስ ቁርአን ላይ ተጽፏል። ኢሳ ይመጣል ይላሉ። ጌታችን ኢየሱስ ክርስቶስ እንደሚመጣ እንደሚቀጣው ሁሉ እዛ ላይ ከዛ በኋላ ለዘላለም ለረጅም ጊዜ ሰላም እንደሚሆንም በቅዱስ ቁርአን ላይ ተጽፏል። የ1000 ዘመኑን ዓመታት ሰላምን ማለት ነው። በዛ ላይ ሁሉ ተጽፏል። እና በሚገርም ሁኔታ ለዚህ ነው ኢትዮጵያውያን በመጨረሻው ዘመን ላይ ለእግዚአብሔር ሆነው የአርማጌዶን ጦርነት ላይ የእግዚአብሔርን ስም ይዘው የሚዋጉ ክርስቲያኖች የሚፈጠሩባት አገር የምትሆነው ኢትዮጵያ። ለዚህ ነው።
እሱ የነገረኝ ወሬ እኔ ስለ ደጃል ስነግራችሁ ከነበረው ጋር ስለገጠመ ገርሞኝ ልነግራችሁ ነው የጠራኋችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወሐደሰኒ አሉ ነቢያችን ነገረኝ፣ አነሁ ረኪበ ፊ ሰፊነትን በሕርየትን። ይህ ተሚም ነዳሪ ክርስቲያን እያለ ከ30 ወጣቶች ጋር አብሮ ወደ አንድ ወንዝ በመርከብ ይሳፈራሉ። ፈለዒበ ቢሂም ልመውጁ ሸህረን ፊ ልባሕር፣ አንድ ወር ሙሉ እዛ ወንዝ ውስጥ ገብተው መርከቧን ማዕበል ያናውጣት ገባ፣ ወር ሳይወርዱ። መጨረሻ ላይ ይሄ ማዕበል እየገፋ አንድ ወንዝ ዳርቻ ላይ ፀሐይ መግቢያ አካባቢ ይተዋቸዋል። ከዛም ምን ይላሉ? ፈደኸሉ ልጀዚራ። እነዚህ ተሚም ነዳሪ ሰሓባውና አልሰለመም ያኔ ከ30 ጓደኞቹ ጋር ሆኖ ወደዚህ ደሴት ገቡ። የሆነ ደሴት የት እንደሆነ አላወቁትም እነሱ ብቻ ወር ሲንገላቱ ቆይተው የሆነ ቦታ ነው ያረፉት። ፈለቅየትሁም ዳባ፣ አንዲት እንስሳ አገኘቻቸው። አሕለብ ከሲረቱ ሸዓር፣ ጸጉር የለበሰች ሙሉ ለሙሉ። ላ የድሩነ ማ ቁቡሉሁ ሚን ድቡሪሂ፣ የዝች እንስሳ ፊቷ ከኋላዋ ማይለይ ሚን ከስረት ሸዕር፣ አካሏ ከለበሰው የጸጉር ብዛት ምኗም አይለይም። ለየት ያለች እንስሳ ናት። ከዛ ተገረምንና ወይለኪ ማ አንቲ፣ ማነሽ አንቺ አልናት ዝም ብለን። ቃለት ፈተከለመት፣ ይቺ እንስሳ መናገር ጀመረች። ቃለት አነ ልጀሳሳ፣ እኔ ሰላይ ነኝ አለች። እንስሳ እኮ ነው የምታናገራቸው። ደነገጥን አለ። ቃሉ ወመል ጀሳሳ፣ ሰላይ ማለት ምንድን ነው አልናት። መልስ አልሰጠችንም። ሌላ መልእክት አመላከተችን። ቃለት አዩሃ ልቀውም፣ እናንተ ሰዎች ሆይ እንጠሊቁ ኢላ ሃዛ ረጁል ፊ ደይር። ደይር ማለት የአምልኮ ቦታ በረሃ ውስጥ የሚገኝ ነው። እዛ የአምልኮ ቤት ውስጥ የሚጠብቃችሁ አንድ ሰው አለ። ፈኢነሁ ኢላ ኸበሪኩም ቢአሽዋቅ፣ የእናንተን ዜና ለመስማት እየጠበቃችሁ ነው፣ እኔን ትታችሁኝ ሂዱ አለች። ምን ይላል? ይቺ ሰው ስታናግረን ደንግጠን የሆነ ሰው አለ ስትለን ሸይጣን እንዳትሆን ፈርተን ጥለናት ወደዛ ቦታ ሄድን አለ። የቁል ፈንጠለቅና ሰሪዓን ሐታ ደኸልና ደይር፣ ሩጠን እዛ የአምልኮ ቤት ውስጥ ገባን። ፈኢዛ ፊህ፣ ስሙት እዚህ በኋላ፣ ፈኢዛ ፊህ አዕዘሙ ኢንሳንን ረአይናሁ ቀጥ፣ ስንገባ በሕይወታችን አይተነው ማናቅ ግዙፍ ፍጡር ቆሟል። ወአሸድሁ ዊታቀን፣ እንደሱም ተጠፍሮ የታሰረ አላየንም። መጅሙዓቱን የዳሁ ኢላ ዑኑቂህ፣ እጁ ከአንገቱ ጋር ተጠፍሮ የታሰረ ግዙፍ ፍጡር። ማ በይነ ሩክበተይህ ኢላ ካዕበይህ ቢልሐዲድ፣ ከቁርጭምጭሚቱ እስከ ጉልበቱ በከባድ ብረት የታሰረ አንድ ፍጡር አየን። ግዙፍ ፍጡር። ቁልና ወይለከ ማ አንት፣ ወዮልህ አንተ ማነህ አልነው። ቃል ቀድ ቀደርቱም ዓላ ኸበሪ ፈአኽቢሩኒ ማ አንቱም፣ እናንተ እኔ ታስሬ ያለሁ ማምለጥ አልችልም፣ የእኔ ወሬ አያመልጣችሁም። ከነገርካችሁ በኋላ ግን እንዳትሸሹኝ የእናንተን ማንነት ንገሩኝ አለ። እኛም ባጭሩ ነገር ነው። እኛ 30 ሁነን መርከብ ላይ የወጣን ለወር ተንገላተን ወንዝ ዳርቻ ላይ ማዕበሉ አምጥቶ የጠለን ሰው ነን። ከዛም መንገድ ላይ አንዲት እንስሳ አገኘን። እኔ ጀሳሳ ነን አለችን፣ ወደ አንተም አመላከተችን። ከዛም ይህ ሰው ጥያቄ ያቀረበላቸው ይህ ግዙፍ ፍጡር ቃለ አኽቢሩኒ አን ነኽሊ ቢሳን። ቢሳን ሻም አገር ውስጥ የምትገኝ ቦታ ናት። የሻም አገር የተምር ዛፎች እንዴት ናቸው እስኪ ንገሩኝ አለ። ኩልና አን አይ ሸእኒሃ ተስተኽቢር፣ ስለምንኛው ነው የምትጠይቀን አልነው። ቃለ አስአሉኩም አን ነኽሊሃ ሀል ዩስሚር፣ ተምሯ አሁንም ፍሬ እያወጣን ነው እንዴ አለን። ቁልና ለሁ ነዓም፣ አዎ ተምሯ አሁን ፍሬ እያወጣ ነው። ቃል ይህ ሰው ሲመልስ ምን አለ? አማ ኢነሁ ዩሽኩ አላ ዩስሚር፣ እነዚህ የተክል የተምር ዛፎች የማያበቅሉበት ጊዜ እየቀረበ ነው አለ። ከዛም ጥያቄ አስከተለ። ቃለ አኽቢሩኒ አን ቡሐይረት ጠበሪያ፣ ቡሐይረት ጠበሪያ እስኪ ስለሱ ንገሩኝ፣ ስለ ወንዝ አለች ስለ እሷ እስኪ ንገሩን አለን። ስለ የትኛው part ነው የምትጠይቀን አልነው። ቃለ ሀል ፊሃ ማ፣ ይሄ ወንዝ ውሃ አለው እንዲህ አለን። ቁልና ሂየ ከሲረቱል ማ፣ አዎ በጣም ብዙ ውሃ ነው ያለው አልነው። ቃል ይህ ሰው ምን አለ? አማ ኢነ ማአሃ ዩሽኩ አን የዝሀብ፣ ውሃዋ የሚደርቅበት ጊዜ እየቀረበ ነው። በቅርቡ አንድ የመንግስት ጋዜጣ ቡሐይረት ጠበሪያን ይህን ወንዙን ፎቶግራፍ አንስቶ መጽሔት ላይ አውጥቶት ነበር። ወንዙ በሚያስደነግጥ ሁኔታ እየደረቀ ነው ያለው። ይህ ሰው ምን አለ? ይሄ ወንዙ መድረቁ አይቀርም፣ የሚደርቅበት ጊዜ እየቀረበ ነው። ቃለ አኽቢሩኒ አን ዓይን ዘገራ፣ ዓይን ዘገር፣ ስለ ዘገር ምንጭ እስኪ ንገሩኝ፣ ውሃ አለው እንዴ አላቸው። አዎ ብዙ ውሃ አለው። ሰዎቹሳ በዚህ ይዘራሉን? አዎ እየዘሩ ነው አልነው። ቃለ ዝም አለን። ከዛ ምን አስከተለ? አኽቢሩኒ አን ነቢይ ልኡምይን፣ ወደ መሃይማን ህዝቦች ስለተላከው ነቢይ እስኪያጫውቱን አለ። ቃሉ እነሱ ምን አሉት? ቀድ ኸረጀ ሚን መካ ወነዘለ የስሪብ፣ ከመካ ወጥቶ እሱ እኮ አሁን የስሪብ መዲና ላይ ተቀምጧል አልነው። እነዚህ ነሷራዎች ናቸው፣ ክርስቲያን ናቸው። ግን አረባዊ አካባቢ ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም ተልከው የፈጸሙትን ድርጊት ስለሚያውቁ ነው የነገሩት። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ያን አካባቢ አረቡን አሸንፈው እንደተቆጣጠሩ ነገር ነው። ቃል ይህ ሰው ምን አለ? ቀድ ካነ ዛሊክ፣ ይህ ክስተት ተከሰተ ሆነ እንዴ? አረቦችን አሸነፈ እንዴ አለን። ቁልና ነዓም፣ አዎ አልነው። ከዛም ይህ ፍጡር ምን አለ? አማ ኢነ ዛሊከ ኸይረን ለሁም አን ዩጢዑህ፣ በእርግጥ ለነሱ እሱም መከተል እሺ ማለት ይሻላቸዋል። ለነማን ነው የሚላቸው ይሄን? ለነ ተሚም ነዳሪ። ተሚም ያኔ ነሳራ ነው። እንግዲህ ወደ እስልምና የመራው ይህ ፍጡር ነው። ይህ ፍጡር ማን ነው ታዲያ? ቃለ ወኢኒ ኡኽቢሩኩም ዐኒ፣ እኔ ስለ እኔ ማንነት ነግራችኋለሁ። ኢኒ አነ ልመሲሕ፣ እኔ ደጃል ነኝ። ወኢኒ ዩሽኩ አን ዩእዘነ ሊ ፊ ልኹሩጅ፣ እኔ አላህ እንድወጣ የሚፈቅድብኝ ሰዓት ይደርሳል። ፈአኽሩጁ ፈአሲሩ ፊ ልአርድ፣ እወጣና መሬትን እንዳለች አዳርሳታለሁ። ፈላ አደኡ ቀርየተን ኢላ ሀበጡሃ ፊ 40 ለይለተን፣ 40 ቀን ነው አላህ የሚሰጠው። በ40 ቀን መሬትን አዳርሳታለሁ።
غير مكة وطيبة.
መካና መዲና ስትቀር አላቸው።
طيبة.
ፈሁማ ሙሐረመታኒ ዐለየ ክልታሁማ፣ ሁለቱም መግባት አላህ ሐራም ለኔ አድርጎብኛል። ኩለማ አረድቱ አን አድኹለ ዋሒደተን ሚንሁማ እስተቅበለኒ መለኩን ቢየዲህ ሰይፍ ሰልጣ። መካና መዲና ልገባ በተሽከረከርኩ ቁጥር መላይኮች ከሳት የሆነ ሰልተን የተሳለ ሰይፍ ይዘው ያባረሩኛል። መሬትን ወጥቼ ያኔ አዳርሳታለሁ ሲል ይህን ታሪክ ነገራቸው።
ነቢዩ ስ ሰለም ይህን ታሪክ ሚንበር ላይ ቁጭ ብለው ሲጨርሱ ምን አሉ? هذه በብትራቸው መድረኩ እንዲየመቱ هذه ደጃል ያላት ከተማ እቺ መዲና ናት አሉና ከዛም ለሰሓቦቹ ምን አሉ?
طيبة። طيبة። طيبة።
ألا هل كنت أخبرتكم بذلك፣ አልነገርኳችሁም እንደ ይህን ታሪክ አሏቸው። قالوا نعم፣ አዎ የአላህ መልእክተኛ ነግረህናል። ከዛም ነቢዩ አሁን ደጃል የሚገኝበት ቦታ በዚህ አካባቢ ነው የሚወጣ ሲሉ ጠቆሙን ይላሉ ሰሓቦቹ። ደጃል እንደ አብዛኛ ዑለሞች ስምምነት ከነቢዩ ዘመን ጀምሮ በህይወት እስካሁን ድረስ ይገኛል። ለምን አልወጣም? እሱ እንደተናገረው አላህ ውጣ እስከሚለው ድረስ፣ የመፈተኛው ጊዜ እስኪደርስ ድረስ ተዘግቶ ነው ያለው። ግን እስካሁን እንዴት ሊቆይ ቻለ? ይህ አይገርምም። ነቢዩላህ ኑሕ ስንት ዓመት ነው የኖሩት? ስንት ዓመት ነው? ባጭሩ ከሺህ ምናምን በላይ ህይወት አሳልፈዋል። የዳዕዋ ጊዜያቸው ብቻ 950 ዓመት ነበር አይደለም? ስለዚህ አይገርምም።